የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ። ይህ በየሳምንቱ ከኢትዮጵያውያን ሰባተኛ ቀን አድቬንቲስት ቤተክርስቲያን በዋሽንግተን ዲሲ ከሚገኘው ቤተክርስቲያን የሚተላለፍላችሁ ሳምንታዊ የመጽሐፍ ቅዱስ ውይይት ፕሮግራማችን ነው። እየተከታተላችሁን ላላችሁ ወይም ለዛሬ የመጀመሪያ ጊዜያችሁ የሆነ ከሆነ በዚህ ዓመት ሩብ እያጠናን ያለነው የማርቆስን ወንጌል ነው እና ላለፉት 11 ሳምንታት ይህንን ወንጌል በጥልቅ ስናጠና ስንወያይበት ከርመናል እና በመግቢያው እንደው ለመከለስ ያህል የማርቆስን መጽሐፍ በሁለት ክፍል ነው ያየነው። የመጀመሪያው ክፍል ከምዕራፍ 1 እስከ ምዕራፍ 8 እስከ ቁጥር 26 ድረስ የክርስቶስ ማንነት፣ ክርስቶስ ማን ነው የሚል ጥያቄ እየመለስን ነበር። ከምዕራፍ 8 36 ላይ ቁጥር 29 ላይ ጴጥሮስ የክርስቶስን ማንነት በግልጽ እንደተናዘዘና እንደተናገረ አይተናል እና ከዛ በኋላ እንግዲህ ያለው ደግሞ ክርስቶስ ወዴት ነው የሚሄደው የሚለውን ክርስቶስ ራሱ ሲናገር በምዕራፍ 8 34 ላይ ራሳችንን ክደን መስቀላችንን ተሸክመን እንድንሄድ እና ያም መስቀል የሚያመላክተው ክርስቶስ የሚሄድበትን መንገድ የት እንደሆነ ስንመለከት ቆይተናል። እንግዲህ ያለፉት የመጨረሻዎቹ የማርቆስ 6 ምዕራፎች በአንድ ሳምንት ውስጥ የተደረጉ ታሪኮች ናቸው እና ከዛም ስንመለከት ክርስቶስ እንዴት በአህያ ወደ ኢየሩሳሌም እንደገባ፣ ከዛ በኋላ ደግሞ ስለ ቤተ መቅደሱ መፍረስ፣ ከዛ ደግሞ ስለ ጌታ እራት፣ ከዛም ደግሞ ክርስቶስ ተወስዶ እንዴት በፍርድ ላይ እንዳቆሙት እስካለፈው ሳምንት ስንመለከት ነበር። በዛሬው ዕለት ደግሞ የምንመለከተው ምዕራፍ 15ን የሆነ ይሆናል። እሱም ደግሞ ፍርድ ቤት ሄዶ ተፈርዶበት ወደ መስቀሉ እንዴት እንደወሰዱት እና በዛስ ምን እንደሆነ በምዕራፍ 15 ላይ ያለውን ለመመልከት እንሞክራለን። በዛሬው ውይይታችን እንግዲህ ከኔ ጋር ሆነው ቁጭ ብለው የሚያወሩት የምናወጋው ዶክተር ብርሃኑ መንግስቱና ወንድሜ ኢሳያስ ብርሃኑ ናቸው። ሁለቱንም እንኳን ለዚህ ውይይት መጣችሁ ስላችሁ እጅግ አድርጎ ደስ ይለኛል እና በዛሬው ውይይታችን መንፈስ ቅዱስ በመካከላችን ሆኖ የምንናገረውን ነገር እሱ እንዲመራ፣ የምንናገረውን ቃላቶች፣ ሀሳቦች እሱ በአፋችን ውስጥ በአእምሯችን ውስጥ እንዲያስቀምጥልን ውይይታችንን ከመጀመራችን በፊት በጸሎት እንጀምራለን። አጭር ጸሎት እንዲያደርግልን ወንድሜ ኢሳያስን ጊዜውን እሰጠዋለሁ። ኢሱ በጸሎት ይህንን ውይይት ክፈትልን።
ሁሉን የምትችል ታላቅ የሆንክ አምላካችን፣ ለሰብአዊ ዘር ስለከፈልከው መስዋዕትነት እጅግ አድርገን እናከብርሃለን። አባት ሆይ፣ በዚህ ሰዓት ስለከፈልከው መስዋዕትነት ለመነጋገር ለመወያየት እድልንና ጊዜን ስለሰጠህን እናከብርሃለን። አባት፣ ይህን አስገራሚ የሆነ የደህንነት ታሪክ ለመናገር ብቁዎች ሳንሆን ሳለን በጌታችን በኢየሱስ ክርስቶስ በኩል ብቃት ሆኖልን ላንተ ክብር ይህን መናገር ስለምንችል እጅግ አድርገን እናከብርሃለን። አባት፣ ቅዱስ መንፈስ ከኛ ጋር ሆኖ የመጨረሻዎቹን ሰዓታት ለሰው ልጆች ያደረግካቸውን ተጋድሎች ስንነጋገር ሳለ ቅዱስ መንፈስህ ከኛ ጋር ይሁን። ጌታ ሆይ፣ ይሄ አስገራሚ ፍቅርህን፣ አስደናቂ ፍቅርህን የተረከ ምዕራፍ ነው። ይህንን አስደናቂ ፍቅር ከአእምሯችን በላይ የሆነውን ስንናገር እኛም የምንናገረው ሌሎችም የሚያዳምጡ ማስተዋል እንድንችል ቅዱስ መንፈስ በመሃላችን የምንናገረውን አንተ ስጠን። ከራሳችን አንድም ነገር አይውጣ። ስለሰማህን ተባረክ። በጌታ በክርስቶስ ስም አሜን።
አሜን። አሜን። አሜን።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ ኢሱ ስለ ጸሎትህ።
ቀጥታ እንግዲህ ወደ ውይይታችን እንገባለን። እንዳጠናችሁት ምዕራፍ 15ን ነው ዛሬ የምናጠናው። በእውነት ይህንን ምዕራፍ ሳነብ በአንድ ሰዓት ውስጥ ተነጋግረን እንጨርሳለን ማለት መቀለድ ነው። በእውነቱ ከሆነ በጣም ብዙ የሚያነጋግርና ብዙ ልናስብበት የሚያስፈልገው ምዕራፍ ቢኖር ይሄ ነው። እና እኔ እንደማስበው ወንጌልን ወንጌል ተብሎ ሊያስጠራ የቻለው ምዕራፍ ቢኖር ይሄ የክርስቶስ የመጨረሻ ምዕራፉ ነበር በዚህ ምድር ላይ። እና ይሄንን ነገር ስንነጋገር በእውነት ትልቅ ትምህርት እናገኝበታለን። ለእኔም አግኝቼበታለሁ። ተስፋ አለኝ ተመልካቾቻችንም በእንደዛ አይነት ትምህርት እንደሚያገኙበት ብዬ አስባለሁኝ። እንግዲህ ጋሽ ብርሃኑ ባለፈው ሳምንት ውይይት እንደተነጋገርነው እንዴት ክርስቶስን ከጌቴሴማኒ ከሚጸልይበት ቦታ እንደወሰዱትና በእንግሊዝኛ ቋንቋ ወይም በዚህ ሀገር እንደሚሉት የ kangaroo court ነው የሚሉት አይደለ? ክርስቶስን ወስደው ያውም በጨለማ በጨለማ ወስደው ሰው እንዳያያቸው፣ የሰይጣን ስራ ነው። የጨለማ እኮ ስራ ነው የሰይጣን ስራ። እና ወስደውት እንዴት በማይሆን ወንጀል እንደከሰሱት እና ያደረጉትን ሁሉ ስንነጋገር ነበር። ዛሬ እንግዲህ ተሞክሮ ፍርድ ቤት ቀርቦ ከዛም ግን ወደ ሌላ ሰው ፊት የቀረበበትን ሁኔታ እንመለከታለን። እና በምዕራፍ 15 ላይ የሚጀምረው እንግዲህ ሌሊቱን ሙሉ በውሸት ሲከሱት ቆይተው ወደ Pilate ወይም ወደ ጲላጦስ እንደወሰዱት ይናገራል። ከምዕራፍ 15 ቁጥር 1 እስከ 15 ያለውን ስንመለከት እንግዲህ ለአንተ ጊዜውን ልስጥህና እነዚህን ነገሮች አጥንተህ ስታጠና ለምንድን ነው ወደ ጲላጦስ ለመጀመሪያ ጊዜ የወሰዱት? ምንድን ነው? ምን ነጥብ አለው ወደዛ መወሰዱ? ክሱስ ምንድን ነው? ወደ ጲላጦስ ጋር ሲወስዱስ የነበረው ክስና እነሱስ የከሰሱበት ክስ አንድ ነው ወይ? ለምን? ጲላጦስስ ምንድን ነው ምርጫ ያቀረበላቸው? መጨረሻ ላይ ምን አቀረበላቸው? ምን አይነት ምርጫ? የመጨረሻ እድል የሰጣቸው፣ እውነቱን ትክክለኛውን ነገር እንዲመርጡ የሰጣቸው ምርጫስ ምንድን ነበረ? በመጨረሻ ባለፈው ጊዜ እንደውም በቤተክርስቲያናችን ላይ በቀረበው መልእክት ጲላጦስ በጭንቅላት ውስጥ በዚህ በአስተሳሰብ ውስጥ የታገለበት ውሳኔና ውሳኔውንስ እንዴት ነው፣ በምን መልኩ ነው የወሰነው የሚለውንም ሀሳቦች እንደው አነካክተህ ካነበብከው ብታካፍለን፣ ከዛም ደግሞ በይበልጥ ምንድን ነው ለእኔ ለእኛ ከዚህ ታሪክ ውስጥ ልንማር ወይም ሊቀርልን ያለው ነገር ምንድን ነው የሚለውን እንደው ሁሉንም በጥልቅ ትጨርሰዋለህ ካልኩኝ አንድ ሰዓት እንጨርሳለን እና እንደው ዋና ዋና ነጥቦችን አንስተህ ብታካፍለን ብዬ ጠይቅሃለሁ።
እንደምን አደራችሁ። እንደገና እግዚአብሔር ይስጥልኝ ስለ ጥያቄዎቹ። ጥያቄዎቹ በዝተዋል።
በዝተዋል። አውቃለሁ፣ አውቃለሁ። በተቻሉ መጠን እንደውም ሁሉንም ነካ ነካ አድርገን እንድናልፍ ብዬ ነው። አንተ ያጠናውን ልታካፍለን ያለውን አካፍለን።
ለመግቢያ ያህል እንግዲህ እንደምታውቁት ሁላችሁም ካላወቃችሁም ትወቁት፣ አራቱም ወንጌል ከማቴዎስ እስከ ዮሐንስ ስለ ክርስቶስ መወለድ፣ ስለ ክርስቶስ መሞት፣ ስለ ክርስቶስ ትንሣኤ ይናገራሉ። ይሄንን ብዙዎቻችን በተለይ ክርስቲያን ካልነ እና ሰምተነዋል። ዛሬ ግን ወንድም ጊዜ አሁን ሲጠይቀው እንደነበረው ትልቁ ጥያቄ ለምንድን ነው ይሄን እንደገና የምንደጋግመው? ምን ለማድረግ ነው? እኔ እንደሚመስለኝ የዛሬው ትምህርት ሁለት ነገሮች ያቀርባል ባይ ነኝ። አንደኛ ክርስቶስ በዚህ ጊዜ የደረሰበት ጉዳት፣ እኔ ደግሜ ደግሜ ሳነበው እንዴት እንደቀፈፈኝ ልነግራችሁ አልችልም። አንደኛ ጥልቀቱ፣ የደረሰበት ጉዳቱ፣ ብዛቱ። ሁለተኛ ይህን ሁሉ መከራ ሲደርስበት የእሱ መልስ ምን ነበር? ሶስተኛ ይህንን ጉዳት እንዲደርስበት ያደረጉት አሁን ወንድም ጊዜ ሲጠይቀው እንደነበረው እነማን ናቸው? ለምንድን ነው ወደ ጲላጦስ እነዚህ ካህናቱ፣ ሊቀ ሊቃውንቱ የእግዚአብሔርን ሕግ እንጠብቃለን፣ የእግዚአብሔር ሰዎች ነን፣ የእግዚአብሔር ሞግዚት ነን የሚሉ ሰዎች ለምንድን ነው ወደ ጲላጦስ የወሰዱት? እና ብዙ ጥያቄ ሊጠየቅ ይችላል። በአጭሩ ግን ጊዜ ስለሌለ ክርስቶስ ከአራቱም ወንጌል እንደምንማረው ብዙ ጥያቄ፣ ክስ ደርሶበታል። በዚህ ጊዜ በማርቆስ ምዕራፍ 15 ሲያንስ ስድስት ጊዜ ክስ እና ጥያቄ፣ በእንግሊዝኛው interrogation የሚባለው፣ ወግ አይደለም፣ ክርክር አይደለም። እና ካህናቱ የከሰሱት ብቻ ሳይሆን ሌሎቹም ሰዎች በዚያ ግድም ቁመው ስቀለው፣ ስቀለው፣ ስቀለው ይሉ ነበር። እና ድብደባው የደረሰበት እንደው በእውነት እንደው እርጋ ብላችሁ ሰውት የደረሰበት ድብደባ፣ ሁለቱ ድብደባ የደረሰበት ከነዚሁ ከሰው ወደ ጲላጦስ ከሚወስዱት ከምሁራኑ ነው። ከእግዚአብሔር ሰዎች ጋር ነው የደበደቡት። ከዚያ በኋላ ደግሞ የጲላጦስ ወታደሮች ያደረጉበት ድብደባ በጣም ከፍ ያለ ነው በእውነት። እና ይህ ሁሉ መከራ ሲደርስበት ግን ሲያስተምራቸው ከነበሩ ሰዎች አንድም ሰው አልተገኘም። ኧረ ተው እንጂ ይህ እኮ ንጹሕ ሰው ነው፣ ኧረ እንዴት እንዲህ ታደርጋላችሁ የሚል ሰው አልተገኘም። እኔ የሚያስፈራኝ ይሄ ነው ዘመዶች። ማወቅ አንድ ነገር ነው። ክርስቶስ ማን እንደሆነ ያን ሁሉ ሰው ሲያበላ፣ ያን ሁሉ ሰው ሲፈውስ፣ ያን ሁሉ ሲያደርግ ያውቀዋል፣ አይተውታል። ግን ጠበቃ ሊሆኑት ሊከራከሩለት የመጣ ሰው የለም። እና ወደ ተጠየቀው ነገር ለመሄድ ወደ ጲላጦስ ያመጡበት ምክንያት እነዚህ ቅኝ ግዥ የነበረ አገር የራሱንም ሰው እንኳ ፈርዶ ለመግደል መብት የለውም። ስለዚህ እኔ እንደገባኝ ብዙ እንትኖች መርምሬ ነበር፣ ለምን አመጡት ብዬ። ለመግደል መብት የላቸውም። ክሱም መጀመሪያ እግዚአብሔር እንዲህ አድርጓል፣ እንዲህ ብሏል፣ እንዲህ ብሏል፣ እንዲህ አድርጓል፣ በቃ የእግዚአብሔርን ቃል ማያከብር ተናግሯል። ይህ ሁሉ የሮም መንግስት ሊገለው አይችልም። ይህም በማለቱ እንዲገደልላቸው ስለፈለጉ፣ ግን እነሱ የፈለጉት ምንድን ነው? ምን ብለን ብንከሰው ነው? በማርቆስ ምዕራፍ 15 ከ1 እስከ 15 ስታነቡ ማልደው ተሰበሰቡ ይላል። ማልደው ፈሪሳውያንም ሰዱቃውያንም ሁሉም ተሰበሰቡና ይሄን ሰውዬ አሉና ቢደበድቡትም ምን ቢሉትም አላለቀላቸውም ነገሩ። የአይሁድ ንጉሥ ይኸውልህ፣ ይሄ እንግዲህ colonize አድርጎ ቅኝ ግዛት አድርጎ ለያዘው ሀገር ትልቅ ነገር ነው። ለዚህ ነው ጲላጦስም አንተ የአይሁድ ንጉሥ ነህ ወይ አለው ብሎ የጠየቀው ለዚህ ነው። ክሱ እንዲገደልላቸው እናንተን እኮ እየተቃወመ ነው፣ እናንተ ነፃ ሊያወጣን ነው፣ ንጉሥ ነኝ እኮ ብሏል ብለው አቀረቡት። ጠየቀው። ክርስቶስ እንደምናነበው አንተ አልክ አለው። አንተ አልክ። የሚያስገርመው ግን ዘመዶቼ ጲላጦስ ያለው ልክ ነው። የእስራኤል ንጉሥ ነው እግዚአብሔር ክርስቶስ።
የዓለምም ንጉሥ ነው። የሚያሳዝነው ይሄ ነው። የጲላጦስም ንጉሱ ነው። ግን ያንን አላወቀም፣ እሱ አልተገነዘበም። ምክንያቱም ንጉሥ የሆነበት ምክንያት እንደምታስታውሱት በዮሐንስ ወንጌል ምዕራፍ 1 ስናነብ ክርስቶስ ከመጀመሪያ ጀምሮ እንደነበረ ዓለምን የፈጠረ መሆኑን እንማራለን። ስለዚህ የሁሉም ንጉሥ ነበር። ለዚህ ነው ክርስቶስ አንተ አልክ ያለው፣ አንተው እንዳልከው አለው። ግን ለማጠቃለል ጊዜው እያለቀ ስለሆነ በእውነት ሁለት ነገሮች ብንወስድ ጥሩ ይመስለኛል። አንደኛው የክርስቶስ ይህን ስቃይ ሁሉ መቀበሉ ለእኔ ለእናንተ ብሎ በትዕግስት፣ እሱ እንዲያው ወንጌል ያለውን እንኳን ትተን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 23ን ባነብላችሁ እንዲህ ይላል፣ ሲሰድቡት መልሶ አልተሳደበም፣ መከራ ሲደርስበት አልዛተም፣ እኔም እኮ እንዲህ አደርግሃለሁ አላለም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። እና የምንወስደው እኔ እንደሚመስለኝ አንደኛ ክርስቶስ ምን ያህል እንደተሰቃየ፣ ስቃዩ ብዙ እንደነበረ፣ ሁለተኛ ያ ሁሉ ሲሰቃይ አይዞህ የሚለው፣ ሊያድኑት እንኳን ባይችሉ አይዞህ የሚለው፣ እኔ ያ ጉራ የዘራው ጴጥሮስም እንኳ አልተገኘም። እና እኛስ ሰው ሲጠቃ፣ እኛስ ሰው ሲደፈር፣ እኛስ በክርስቶስ የሞተለት ሲሰቃይ እንደ ክርስቶስ በትዕግስት ሳንሳደብ ሳንገስጽ ግን ነገሩን ለእግዚአብሔር አሳልፈን እንሰጣለን ወይ የሚል ትልቅ ትምህርት ያለበት ነው።
እሺ፣ እግዚአብሔር ይስጥልን ጋሽ ብርሃኑ ስላካፈልከን። በእውነት እንዳልኩት ይሄ ብዙ ልንወያይበት የምንችል ጉዳይ ነው እና እንደው በጊዜ አንጻር አጠር አጠር እያደረግን እየተነጋገርን ያለ ነው። በእውነትም ለእኛ ለራሳችን የት እንደቆምን ራሳችንን የምንመረምርበት ሁኔታ ነው ጋሽ ብርሃኑ ያሳሰበን። እና ለነዚህ ሰዎች አሁን ጋሽ ብርሃኑ እንዳለው ለምሁራን ሰዎች መጽሐፍ ቅዱስን አወቅን፣ እግዚአብሔርን አመንን፣ ትእዛዙን ጠበቅን ለሚሉት ሰዎች እግዚአብሔር ደግሞ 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 እድል ሰጥቷቸው ነበር። Even በጲላጦስ እንኳን ማንን ልፍታላችሁ ብሎ ሲጠይቃቸው የዛን ጊዜ ምርጫ ነበራቸው፣ ግን ምርጫውን አልተጠቀሙ እና የእግዚአብሔርን ልጅ ክርስቶስን ያደረገውን ሁሉ አይተው በእውነትም ይሄ ሰው የእግዚአብሔር ነው እንደማለት የሰይጣንን መንገድ ወስደው ክርስቶስ እንዲሰቀል እና ወንጀለኛው የሆነው በርባስ እንዲፈታ ውሳኔ መወሰናቸው ታላቅ የሚገርም ነገር ነውና እኛም በቆምንበት ቦታ እንደዚህ አይነት ስህተት እንዳንወስድ፣ እንደዚህ አይነት የጭፈና አመለካከት እንዳይኖረን መንፈስ ቅዱስ በእውነት እውነቱን እንዲያበራልን ከመጸለይ ወደኋላ ማለት የለብንም። እንግዲህ ከዛ በኋላ ነው እንግዲህ ጴጥሮስ፣ አሜን፣ ጲላጦስ ሰጣቸው። ማንን ትፈልጋላችሁ ብሎ መጨረሻ ክርስቶስን ይሄ ምንም አላገኘሁበትም፣ ምንም ለዚህ የሚያደርሰው ነገር የለም፣ ግን ማን ልፍታላችሁ? በጩኸት ሁሉም እያስተባበሩ ሰዎችን ስቀሉት ስቀሉት ብለው ውሳኔ እንደተወሰነበት እናያለን። እና ምዕራፍ 15 ከቁጥር 15 ጀምሮ ክርስቶስን እንግዲህ ወደ መስቀል ወደሚዘጋጅበት ቦታ እንደወሰዱት እንመለከታልና እዛ እስከወሰዱት በኋላ የሮማን ወታደሮች ምንድን ነው ያደረጉበት? ምንስ አይነት ማላገጥ ነው ያደረጉበት? በዛም ውስጥ ምንድን ነው ሰይጣን ሊያደርግ እያሰበ ያለው? ከኛስ ደግሞ የምንማረው ምንድን ነው የሚለውን ከቁጥር 15 እስከ 20 በምዕራፍ 15 ላይ ያለውን ከዛ የምንማረው ምንድን ነው የሚለውን ወንድሜ ኢሳያስ ደግሞ ካነበበውና ካስተዋለው ቢያካፍልልን ብዬ እጠይቃለሁ። ጊዜውን ለአንተ እሰጣለሁ ኢሱ።
እሺ፣ አንዳንድ ጊዜ የክርስቶስን የመጨረሻ የሆነ ሰዓታት በምናስብበት ጊዜ እንባዎቻችን ሊወርዱ ይችላሉ። ለምን ብለን ሳይሆን ለእኛ የከፈለው መስዋዕትነት ስለሚገርመንና ስለሚያስደንቀን ነው። ሊከፈልልን የሚገባን ሳንሆን እሱ ግን ከፈለልን። የሰኞው ርዕሱ ራሱ የአይሁድ ንጉሥ ሆይ ሰላም ላንተ ይሁን የሚል ርዕስ ነው ያለው። ይሄ ርዕስ በጌታ በኢየሱስ ክርስቶስ ላይ የተናገሩት የምጸት ቃል ነው። ፕሮፌሰርም ጠቀስ አድርጎት እንዳለፈው በእርግጥም ጌታችን ኢየሱስ ክርስቶስ የአይሁድም ንጉስ ነው፣ የዓለማትም ንጉስ ነው። የፍጥረታት ሁሉ ፈጣሪ ነው። ስለዚህ ይሄ አምላክ እንዲህ ሊሾፍበት ለኛ ኃጢአት ደህንነት ብሎ ወደዚህ ምድር መጣ። በሮማውያን ሕግ መሰረት ሰው ሊሰቀል ሲል ራቁቱን ሆኖ ከባድ ግርፋት ይገረፋል። ግርፋቱ ደግሞ የሚደረገው ታሪክን ስንመለከት ተገራፊው ልብሱን ያወልቅና ከግንድ ጋር ይታሰራል። ጌታችን ኢየሱስ ክርስቶስ ምንም ባላደረገው ወንጀል የኛን ዕዳ ለመክፈል እርቃኑን ቆመ ሊገረፍ በጨካኞች እጅ። በዛ ዘመን ደግሞ ግርፋቶች ሲደረጉ በመግረፊያው በጠፍሩ ጫፍ ላይ ወይም ደግሞ ባለንጋው ጫፍ ላይ አጥንት ይደረግበታል፣ የብርጭቆ ስባሪ ይደረግበታል። ባልጩት፣ የድንጋይ ባልጩት፣ ባልጩት በድሮ ጊዜ ለማረድም ይጠቀሙበታል። በገጠር እያለሁ ያንን አውቃለሁ። የድንጋይ ባልጩት ከጫፉ ላይ ይታሰርበታል፣ ቢስማር ይታሰርበታል። ከዛ በኋላ ከዚህ ከቆዳ በተሰራ መግረፊያ ይገረፋል ያ ሰው። ጌታችን ኢየሱስ ክርስቶስ የተገረፈው ግርፋት ከዚህ የተለየ ሊሆን እንደማይችል ከታሪክ አዋቂዎች ጋር አብሮ ተያይዞ የዛሬው የሰንበት ትምህርት ጠቅሶት አልፎ እናገኛለን። ይህ ሁሉ ግፍ በኃጢአት ምክንያት ወደዚህ ምድር የመጣ፣ ሰው ራቁቱን መገረፍ፣ ጌታ ኢየሱስ ክርስቶስ ይህን ግፍ ለማስቀረት እሱ ራቁቱን ሊገረፍ መጣ። በእንደዚህ አይነት ግፍ በዚህ መንገድ ከገረፉት በኋላ በግርፋቱ አላቆሙም። ሄሮድስ፣ ጲላጦስ በዚህ መልኩ ካስገረፈው በኋላ ለወታደሮች አሳልፎ ሰጠው። እንደፈለጋችሁ አድርጋችሁ ስቀሉት ብሎ አሳልፎ ሰጠው። እነዚህ ወታደሮች ጌታ ኢየሱስ ክርስቶስን ልብስህን አውልቅ አሉና ራቁቱን አቆሙት። ራቁቱን ቆመ በህዝብ መሃል። ለእኔ ኃጢአት፣ ለእኔ በደል፣ ለእናንተ ኃጢአት፣ ለእናንተ በደል ራቁቱን ቆመ። ራቁቱን ከቆመ በኋላ ቀይሩለት ተባለና ለማሾፍ ነገስታት የሚለብሱትን ሐምራዊ ልብስ አለበሱት። ሐምራዊ ልብስ ካለበሱት በኋላ ንጉስ የሚጭነውን አክሊል ኑ ባካችሁ አክሊል እንጫንለት አሉና ከሾህ ጎንጉነው ሰርተው የሾህ አክሊል ጭንቅላቱ ላይ ደፉበት። ይህ ሰው ትልቁ የጭካኔው ጥግ የአይሁድ ንጉስ እንደሆነ አድርገው በምጸት ኑ ለአይሁድ ንጉስ እንስገድለት አሉ። በሰማይ አእላፋት መላእክት የሚሰግዱለት ጌታ ኢየሱስ ክርስቶስ ቅዱስ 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 ያለህ የነበርህ የምትኖር ተብሎ የሚመለከው ጌታ ኢየሱስ ክርስቶስ የሾህ አክሊል ደፍቶ የምዕፀት ልብስ አልብሰው የአይሁድ ንጉስ እያሉ ሰገዱለት። በእርግጥም የፍጥረታት ሁሉ ጌታ የአይሁድ የሁሉም ጌታ ነው። ጌታችን ኢየሱስ ክርስቶስ በተደፉበት የሾህ አክሊሎች ፋንታ ድል አድርጎ የወርቅ አክሊል ደፍተዋል። የምስራች!
አሜን።
ጌታችን ኢየሱስ ክርስቶስ በምጸት የአይሁድ ንጉስ ብለው የሰገዱለት አሸናፊና ድል አድራጊ ሆኖ በዙፋኑ ተቀምጧል። ያሾፉት ሁሉ አይኑን ይመለከቱታል ሲገለጽ፣ በተለይ special resurrection ብለን በምንጠራው እነኚህ በተለየ መንገድ የደበደቡትና ያቆሰሉት ሁሉ ክብሩን ለማየት ይነሳል። ኢየሱስ አሸናፊ ነው። እንዳሾፉበት እንደቀለዱበት አልቀረም። የአይሁድ ንጉስ ብለው ሲሰግዱለት ወታደሮቹ በአንዱ ጭፍራ ስር ከ200 እስከ 600 የሚገኙ ወታደሮች ይገኛሉ። እነዚህ ወታደሮች ተሰበሰቡና የአይሁድ ንጉስ ብለው አሾፉ። እሾሁን በመድፋት አላቆሙም። የአይሁድ ንጉስ ብለው የምጸት ቃል በመናገር አላቆሙም። በቅርቅሃ፣ የቅርቅሃ ዱላ በጣም ክፉ ነው። ሲጠቀሙበት አውቃለሁ። እኔ ተወልጄ ባደግኩበት አካባቢ በቅርቅሃ ዘንግ ያሾህ ከጭንቅላቱ ላይ እንዲከሰከስ ወይም ደግሞ ወደ ውስጥ እንዲገባ በዚያ የቅርቅሃ ዘንግ ይመቱት ነበር። እሾሁ ወደ ጭንቅላቱ ይገባ ነበር። ተፉበት። መትፋት ወደሚባለው ታሪክ ስመጣ አንድ ታሪክ ትዝ አለኝ። ይህን ተናግሬ ልለፍ። በደርግ ዘመን በጉራጌ ሀገር አንድ አብዮት ተራማጅ ነኝ ባይ ለውጥ ሆኖ አንድ ሴትዮ ከፊቱ ቁማ ልፋረድህ እፈልጋለሁ፣ ልጄን የት አደረስከው ካለች በኋላ ስለሞተው ልጇ ተናግራ እያለቀሰች ሰማህ አለችው። ልጄን ገለህብኝ ልጠይቅህ ስመጣ አክታህን አክ ብለህ ተፋህብኝ። አክታህን አክ ብለህ ከተፋህብኝ በኋላ ትገለኛለህ ብዬ ፈርቼ አክታህን ሳልጠርግ አክታህን ተሸክሜ ቤት የገባሁ አለች።
አክታውን ስትጠርግ እንዳትገደል። ጌታ ኢየሱስ ክርስቶስን ደግሞ አንድ ግለሰብ ነው ከዚች ሴትዮ የተፋባት። የተለያዩ ሰዎች አክታቸውን ተፉበት፣ አፌዙበት። ይህ ሁሉ ሲደረግበት የሚያስገርመው ነገር ጌታ ኢየሱስ ክርስቶስ አንድም ቃል አልተነፈሰም። ዝም ብሎ ቆመ። ያ የዋህ በግ።
አሜን አሜን አሜን።
በአይሁድ ሕግ መሰረት በተለይም ራቁትነትን መሆን ጸያፍና የሚያስወግር ኃጢአት። ጌታ ኢየሱስ ክርስቶስን ግን፣ ይቅርታ ልጨርስ።
እሺ።
ጌታ ኢየሱስ ክርስቶስን አንድ ደቂቃ ስጠኝ። ጌታ ኢየሱስ ክርስቶስን ግን ራቁቱን አቆሙት። ቀዩን ልብሱን ገፈፉና የራሱን ልብስ አለበሱት መልሰው። አይሁዳውያን በቃሉ የማይፈቀደውን ለማድረግ ለሮማውያን ሕግ ራሳቸውን ፈቅደው መስጠታቸውን ያሳያል። ከእግዚአብሔር ሕግ ይልቅ ለሮማውያን ሕግ ተገዥ መሆናቸውን ያሳያል። ክርስቶስ ለኛ የከፈለው መስዋዕትነት ይህንን ይመስላል። እግዚአብሔር ይስጥልኝ። ጨርሻለሁ።
አሜን። እግዚአብሔር ይስጥልኝ ኢሱ። በእውነት እንደዚህ በቃል ስንናገረው ቀላል ሊሆን ይችላል፣ ግን በአእምሯችንም ልናስበው የምንችለው ነገር ነው ብዬ አላስብም። ከዛ እንደዛ እንግዲህ ያ ሁሉ ስቃይ ካረጉበት፣ ያ ሁሉ ስቃይ ከፈጸሙበት በኋላ ነው እንግዲህ ወደ መስቀሉን አሸክመው ወደ መስቀያ ቦታ የወሰዱት። ይሄን ሳስብ ጋሽ ብርሃኑ አንዳንድ ጊዜ አንዳንድ ውድ የሆኑ ነገሮችን ስመለከት፣ ለምሳሌ አንዳንድ ጥሩ ጥሩ መኪናዎችን መንገድ ላይ ሳይ፣ ይህች መኪና ለእኔች በሆነ እልና ሄጄ ዋጋውን ስመለከት፣ ውህ፣ እንኳን በዚህ እድሜ ልገዛውና በሚቀጥለው እድሜም ቢሰጠኝ ይህንን አልችልም የምልበት ዋጋዎች አሉ። ይሄ ነው። ግን ነገሩ በጣም አሪፍ ነው። ግን እንደዛ ስንመለከት አሁን ይሄ የክርስቶስ እየተነጋገርን ያለ ነው። እኔ እና አንተ ኢሱ እንደዚህ አብረን ቁጭ ያልንበት ዋጋ ነው የተከፈለው። እና ዋጋውን እንዴት አድርገን መመተንም እንኳን የምንችለው ዋጋ አይደለም የተከፈለው። አሁን ኢሱ በገለጸው ስቃይ፣ ክርስቶስ የተሰቃየውን ስቃይ ማንም ሰው እንደ ክርስቶስ ጸጥ ብሎ የሚወጣው ሰው ያለ አይመስለኝም በፍጹም። አሁን ደግሞ ወደ ስቅለቱ ስንሄድ የትምህርታችን ጸሐፊ ጠለቅ ባለ መንገድ እንዴት እንደተሰቀለ፣ ሁልጊዜ እኔ ሳስብ ፎቶግራፎችም ስዕሎችም የተሳሉትን ስናይ ክርስቶስ እንደዚህ ሲሰቀል ምስማሩ የገባው የት ነው ይባላል? መካከል እጁ ላይ ነው የሚባለው፣ የእጁን ቁስል ነው የሚባለው። ነገር ግን ዛሬ ሳነባው ትንሽ ለየት ያለ አይነት አመለካከት አለው። ከሳይንስም ጋር የተደገፈ አመለካከት ነው የሚያቀርብልን። እና እስቲ ስለ ስቅለቱ ምን አይነት ስቃይ ከድብደባው አልፎ መስቀል ላይ ያለ የተሰቃየበትን pain፣ ህመሙ እንዴት እንደሆነ ይገልጽልናልና እስቲ ካነበብከው የተረዳን የገባህን እንደው በእኛ በሚገባን ቋንቋ፣ ሙሉ ለሙሉ ላይገባን ይችላል፣ ግን at least በሚገባን ቋንቋ አንተ በተረዳኸው ብትገልጽልን።
እሺ፣ እንግዲህ ትምህርቱ የተያያዘ መሆኑን የሰኞውና የማክሰኞ በተለይ በጣም የተያያዘ ነው። አንዳንዱን ወንድሜ ኢሳያስ በደንብ አድርጎ ገልጾታል። ግን እንድናስብበት እንዲሁ እንዳልኩት ቅድም ከመግቢያው ላይ መግቢያ ብዬ እንደጀመርኩት ይህን ታሪክ እኮ እናውቀዋለን፣ ግን እንገነዘበዋለን ወይ? በክርስቶስ እንዲያው በሰው ደረጃ ብናየው እንኳን የደረሰበትን ነገር እንገነዘበዋለን ወይ? ምክንያቱም የደረሰበት ችግር የክርስቶስ ሶስት አይነት ነው። አንደኛው የስጋዊ፣ አሁን ቅድም ወንድሜ ኢሳያስ ሲለው እንደነበረው እንኳንና ከራሳችሁ ላይ ከአእምሯችሁ ላይ እሾህ መግባት ቀርቶ እንደኔ ፍየል እየጠበቃችሁ፣ በግ እየጠበቃችሁ፣ ከብት እየጠበቃችሁ አድጋችሁ እንደሆነ በባዶ እግራችሁ ስትሄዱ ኩሸሽሌ የሚባል አለ። ሲወጋ እግርህን፣ እንግዲህ እግራችን በተለይ እኛ ገጠር ያደግነ ሰዎች ጫማ ስለሌለን ለስላሳ አይደለም እግራችን፣ መሬት እየረገጠ ስለሚሄድ ጠንክሯል። ግን ያም ሆኖ እንኳ እሾህ ሲወጋ እንዴት ያማል። በክርስቶስ ግን በእግሩ እኮ አይደለም፣ አእምሮ፣ በግንባሩ፣ በራሱ እና የደረሰበት የስጋዊ ስቃይ፣ ራቁትነቱ፣ ረሃቡ፣ እንቅልፍ ማጣቱ፣ እንቅልፍ እኮ ሊተኛ አልቻለም። እና ከባድ የሆነ ነገር ነው የደረሰበት በስጋዊ መልክ። ከዚያ በኋላ እንግዲህ ስሜት አለ። በተለይ ቅድም የጠቀስኩትን አስታውሱልኝ። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ስናነብ ቃል ፈጣሪ እኮ ነው። ቢፈልግ እኮ እነዚያን ሰዎች በአንድ ጊዜ ሊያወድማቸው ይችላል። እየቻሉ ምግብ እያለ ምግብ አልበላም ብሎ በረሃብ መሞት አስቸጋሪ ነው ዘመዶች። አጥቶ መሞት ሌላ ጉዳይ ነው። እሱ ግን ሊያደርገው ይችል ነበር። ፈጣሪ እኮ ነው። ግን ቅድም እንዳነበብነው በጴጥሮስ ታግሶ ዝም ብሎ ያን ሁሉ ስሜቱን ተቆጣጥሮ፣ ሁለተኛው ክፍል ስጋዊ ስሜታዊ፣ ስሜቱን ተቆጣጥሮ ዝም ብሎ ተቀበለ። ሶስተኛው የመንፈሳዊ ትልቅ ጭንቀት ነበረበት። ይህን በሮቡ ትምህርት እንወያይበታለን። በሮቡ ለምን ተውከኝ የሚለውን እንመጣበታለን ወደ እሱ። በዛሬው ግን ሶስት ጭንቀቶች እንዳሉ ብናስታውስ፣ የስጋዊ፣ የስሜት፣ የ emotion የሚለውን ነው ስሜት የምለው፣ ከዚያ የመንፈሳዊ ጭንቀት እንደነበረው። ይሄ እንግዲህ ከክርስቶስ አንጻር ስናየው፣ ከነዚህ ይህን ጥፋት ከሚያደርጉት ሰዎች አንጻር ስናይ ደግሞ በጣም እኔ እነሱም ያሳዝኑኛል። ወስደው ሰቅለውት በሶስተኛው ሰዓት፣ በስድስተኛው ሰዓት ላይ ተአምር ቢያደርግ አሉ፣ ራሱን ከዚህ ቢያወርድ እናምንበታለን። ዘመዶቼ፣ ማየት የምፈልገው ማየት የምፈልገውን ብቻ ነው ካልነ ታውረናል። ልድገመው። ማየት የምንፈልገው ማየት የምንፈልገውን ብቻ ነው። መስማት የምፈልገው መስማት የምንፈልገውን ብቻ ነው ካልነ ጆሮአችን ደንቁሯል። እግዚአብሔር ሆይ ምን እንድሰማ ነው የምትፈልግ? ምን እንዳይ ነው የምትፈልግ? ይሄን ወንድሜን ሳየው በጎ ነገር እንዳይ እርዳኝ። ስንት ታምር እየተካሄደ ሲያዩት የነበረ ሰው ያዩትን ቅድም ወንድሜ በሰኞ እንደገለጸው መዛበቻ ነው ያደረጉት። መዛበቻ። እስቲ እንግዲህ ራሱን ያድን፣ ራሱን ያድን። ራሱን ካዳነ ከዚህ ኤልያስንም ጠርቶ ገሌንም ጠርቶ አልሆነለትም። ከዚህ ግን በወረደና ራሱን ካዳነ እናምንበታለን። እስካሁን የተደረገውን ታምር በሙሉ ግን ሊቀበሉ አልቻሉም። I'm almost certain፣ እርግጠኛ ነኝ ልል ነበር፣ እርግጠኛ አይደለሁም 100%፣ ግን ከሆነው ተንደርድረን ራሱን ከዚያ መስቀል ብድግ አድርጎ ቢያወጣም ሌላ ነገር፣ ሌላ መግለጫ ያመጡለታል፣ አይቀበሉትም። እና ዘመዶቼ፣ ትልቁ ትምህርት አንደኛ የስጋም የስሜታዊም የመንፈሳዊም ትልቅ መስዋዕት ክርስቶስ መክፈሉ፣ ይህን ያስከፈሉት ሰዎች ቅድም ወንድም ጊዜም እንደተናገረው እግዚአብሔርን እንወክላለን፣ የእግዚአብሔርን ሕግ እናከብራለን የሚሉት ሰዎች እንደሆኑ፣ እኛስ እኔ ክርስቲያን ነኝ ብዬ፣ እኔ አድቬንቲስት ነኝ ብዬ፣ እኔ የክርስቶስ ተከታይ ነኝ ብዬ ስለ ሌሎች ስቃይ ምን እላለሁ? እግዚአብሔር ይጠብቀን።
አሜን፣ አሜን። እግዚአብሔር ይስጥልን ጋሽ ብርሃኑ። በእውነት again ስለዚህ ነገር ብቻ ዝም ብለን እንኳን ብናስበው ብዙ ብዙ ነገሮችን ማየት የምንችልባቸው ጉዳዮች አሉ። እና ስቃዩን ስንመለከተው በተለይ ጸሐፊው ሲገልጽ ምስማሮቹ የገቡበት ቦታ መስቀሉ ላይ አንጠልጥሎ እንዲያቆየው የሚያደርግ፣ በነርቭና ነርቮቹን ሲነካ ያለው ህመም እንዴት እንደሆነ ሲናገር፣ እግሮቹ ላይ ሲወጉት ወደ ላይ ራሱን እንኳን ከፍ አድርጎ መተንፈስ እስከማይችል ድረስ በተነፈሰ ጊዜ እንኳን ያለው ስቃይ የነበረው ምን አይነት ስቃይ እንደሆነ። እና ይህ እንግዲህ እኔ ላረኩት ኃጢአት፣ እኔ ለበደልኩት ኃጢአት፣ እኔ በየቀኑ ጀርባዬን ለክርስቶስ በምሰጥበት ጊዜ ያ ዋጋ ነው ለእኔ የተከፈለልኝ። እና ይህ ፍቅር እላለሁ እኔ ሰማይ እስክደርስ ድረስ የሚገባኝ አይመስለኝም በእውነቱ ከሆነ። እና ጋሽ ብርሃኑ መጨረሻ እንደተናገርከው እነዚህ አወቅን ያሉት ሰዎች እስቲ ውረድ እንድናምንብህ ሲሉት እንዳልከው የሞተን ሰው ያስነሳ ሰው ያንን ካላመኑ፣ አሁን ግን እኔ እንደማስበው ከሆነ ይህ የሰይጣን የመጨረሻ ሙከራው ነው ብሎ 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 ክርስቶስን አቅቶት እንዲጥለው መዘበቻ። ከዛ ላይ ክርስቶስ ቢወርድ ኖሮ ሰይጣን አሸነፈ ማለት ነበር። የእኔ ደህንነት አበቃለት እኮ ማለት ነበር። እና ሰይጣን ያለው በእነዚህ ሰዎች ውስጥ ሆኖ ይናገር የነበረው ሰይጣን መሸነፊያው ስለደረሰ፣ ምንም የሚቆምበት እግር ስለሌለው የመጨረሻ ፈተናው እሱን በአእምሮ ውስጥ እስቲ ውረድ እያለ መፈተን ነበርና እግዚአብሔር ይመስገን፣ እግዚአብሔር ይመስገን ስለ ክርስቶስ ማንነት። ክርስቶስ በመስቀል ላይ ሆኖ የኔን ደህንነት የእኛን ደህንነት ስለጠበቀና ስላሰበ እግዚአብሔር ለዚህ ነገር በጣም የተመሰገነ ይሁን። በእውነት ይሄ ነገር በየቀኑ የምናስብበት ነገር እንደሆነ ግን ከዚህ ሁሉ ምንድን ነው የምንማረው የሚለው በመጨረሻ ላይ እንነጋገርበታለን። ኢሱ፣ ወደ አንተ ልምጣና እንግዲህ በመስቀል ላይ ያለ በእንደዛ አይነት ስቃይ ሆኖ በ6 ሰዓት ላይ በእኛ አቆጣጠር፣ በዚህ ሀገር አቆጣጠር 12 PM ማለት ነው። በእኛ አቆጣጠር 6 ሰዓት በቀኑ ማለት ነው። እስከ 3 ሰዓት ቦታው ይጨልማል እና በዛ ውስጥ ነው እንግዲህ ክርስቶስ ብቸኛነቱን የተሰማው የጮኸው። ምንድን ነው ከዛ የምንማረው? ኢሱ፣ እንዴት ምን አይነት ስሜት ቢሆነው የሚወደው አባቱ እንኳን ከእሱ ጋር ግንኙነት አለመኖሩ ምን አይነት ሁኔታ ውስጥ እንዳለ ይነግረናልና በመጨረሻም ደግሞ ይህ የሚሞተው ሞት ምን አይነትኛው የትኛው ሞት ነው? እኛ አሁን የምንሞተውን በስጋችን የምንሞተውን ነው ወይስ መጽሐፍ ቅዱስ ሁለተኛ ሞት የሚለውን ሞት እየሞተልን ያለ ነው የሚለውንም አብረህ አያይዘህ በእግዚአብሔር ምንድነው እንደውም በአማርኛው የሚለው መተው የሚለውን አይደለ የሚናገረው፣ በእግዚአብሔር የተተወ የሚለው በእውነት በእግዚአብሔር ተትቶ ነበር ክርስቶስ? ምን ተምርሃል ከዚህ ትምህርት ላይ?
እግዚአብሔር ይስጥልኝ። አንድ ሀሳብ ጣል አድርጌ እግረ መንገዴ ልሂድ።
እሺ።
ቅድም ፕሮፌሰር ብርሃኑ ከተናገረው ላይ 100% እርግጠኛ ነኝ ላለው እውነት ነው። 100% እርግጠኞች ነን። እርግጠኞች የምንሆንበትን ምክንያት አስረግጬ ልለፍ። ማንን ልትፈልጉ መጣችሁ አላቸው። የናዝሬቱ ኢየሱስን ሲል ክብሩ ጠብ አደረጋቸው። ማንን ልትፈልጉ? ሶስት ጊዜ ክብሩ ጥሏቸው ከዛ በኋላ እንዲይዙ ተዋቸው። የፈለገ ተአምር ቢያደርግ ምክንያት መስጠታቸውን በጭራሽ አይተውም። መመለስ የሚፈልጉ ቢሆን ኖሮ ማንን ልትፈልጉ መጣችሁ ብሏቸው ክብሩ ሲጥላቸው ያኔ ይመለሱ ነበር። እንደ ሰው ልጅ እኮ አይኑ እያየ መመለስ የማይፈልግ እኮ የለም። በጣም የሚገርም እኮ ነው። ወደ ጠየቀኝ ጥያቄ ስመለስ ግን በእግዚአብሔር የተተወ ነው የሚለው ርዕሱ። በእግዚአብሔር የተተወ ለመሆኑ ኢሳይያስ ምዕራፍ 53ን ማንበቡ ይበቃል። ዝም አለው አባቱ። አይገርምም? ምክንያቱም አብ ራሱ ለኛ ኃጢአት ለሚከፈለው መስዋዕትነት ከክርስቶስ ጋር ህብረት ነበር። ክርስቶስን እንደዚህ ጨክኖ ዝም ባይለው ኖሮ የደህንነት ጉዳይ ተፈጻሚ መሆን አይችልም ነበር። ዝም ሲለው ደግሞ ክርስቶስ በኃጢአት ምክንያት ለዘላለም ከአባቱ እንደሚለይ ተሰማ። ምክንያቱም ሁለተኛውን ሞት ሊሞት ስለሆነ የመጣው ሞቶ በዚያው መቅረትም የሚለው ጥያቄ ስላለ አስጨነቀው። ትናንት ሰንበት ትምህርት ስንነጋገር የሰጠሁት ሐሳብ አለ። ተጨነቀና ፈራ ይለያያሉ። የፈራ ጥሎ ይሮጣል። ክርስቶስ ግን ተጨነቀ፣ ተጨንቆ ፈተናውን ተጋፈጠ። ፈራ የሚለውን ቃል አልጠቀምም እኔ፣ ተጨነቀ የሚለውን ነው የምጠቀም። ፈርቶ አይደል ይሄ ጽዋ ከኔ ይለፍ ያለው? አይደለም፣ ስለፈራ አይደለም፣ ስለተጨነቀ ተጋፈጠው እኮ፣ መልሶ ተጋፈጠው፣ ዕዳውን ተጋፈጠው። ስለዚህ ለእኔ ኢሳይያስም የሚያስቀምጥልን ተጨነቀ፣ ተሰቃየ፣ በሸላቾች ፊት በግ ዝም እንደሚል ዝም አለ ብሎ በተጨነቀ ነው ቃሉንም የሚያስቀምጥልን እና በተጨነቀ ወስደዋለሁ። ግን በጣም ከሚገርመኝ ነገር ትልቅ ነገር ከ6 ሰዓት እስከ 9 ሰዓት ጨለማ ሆነ። ፀሐይ የፈጠራትን ጌታ አወቀች፣ ብርሃን አልሰጥም አለች። መሬት የፈጠራትን ጌታ አወቀች፣ ተንቀጠቀጠች። የሰው ልጅ ግን እግዚአብሔርን ማወቅ አቃተ። ለዚህ ነው ኢሳይያስ ምዕራፍ 1 ላይ ሰማያት ስሙ ምድርም አድምጪ፣ ምክንያቱም ሰው ሊሰማው አልቻለም። የፈጠራቸው ፍጥረቶች ግን አስተዋሉት። ስለዚህ ከ6 ሰዓት እስከ 9 ሰዓት የተለየ ጨለማ በምድር ላይ ወደቀ። ፀሐይ ፈጣሪዋን አውቃለች። ክርስቶስ በመስቀል ላይ ሆኖ ለምን እንደተተወ አባቱን ጠየቀ። አይገርምም? የሰማይና የምድር ፈጣሪ የሆነው ጌታ ኢየሱስ ክርስቶስ የእኛን ኃጢአት ተሸክሞ ለዘላለም ከአባቱ እንደሚለይ ሲሰማው ምነው ለምን ተውከኝ አለው አባቱ። አባቱ ደግሞ የእኛን የኃጢአት ዕዳ ተሸክሞ መክፈል ስላለበት ፊቱን ሰወረበት፣ ዝም አለው። እንዴት አይነት አሰቃቂ ነገር! ለዚህ ነው በመዝሙረ ዳዊት ምዕራፍ 22 ላይ በተዘመሩት መዝሙሮች ለምን ተውኸኝ የሚለውን ዝማሬ መዝሙረኛው ዳዊት በትንቢት የዘመረው። ከዚህ የምንመለከተው ትንቢቶች ተፈጻሚ እየሆኑ ነው የምናየው። የሰዎች ሴራ እንኳን በክርስቶስ ላይ እየፈጸሙት ያለው የትንቢቱ ፍጻሜ መሆኑን እንመለከታለን። ያኔ ክርስቶስ ኃጢአት ሁሉ በሱ ላይ ሲጫን፣ መከራው ሲበዛ፣ አባቱ ዝም ሲለው፣ ይሄ የኃጢአት ሸክም አባቱን እንደገና እንደማያየው አስመስሎ ሲሰማው ኤሎሄ ኤሎሄ ለማ ሰበቅታኒ አለና ጮኸ። አምላኬ አምላኬ ለምን ተውኸኝ? ወይም ደግሞ አባቴ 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 ለምን ተውኸኝ? በአረማይክ ቃል ይላል ኤላሂ ማለት አምላኬ ያህዌ ነው ማለት ነው። እኔ ክብሬን ሁሉ ለአንተ ሰጥቼ ሰው ሁኜ አንተን አምላክ አድርጌ በዚህ ምድር ተገኝቻለሁ። አምላኬ አንተ ነህ፣ አባቴ አንተ ነህ፣ ለምን ተውኸኝ ብሎ ጥያቄ ጠየቀ። የነበረው የኃጢአት ሸክም በጌታ በኢየሱስ ክርስቶስ የተጋድሎ ሰዓቶች ላይ ትልቅ ጭንቅን ይዞ መጣ። ስለዚህ በእግዚአብሔር በአባቱ የተወ ሲመስለው አባቴ አባቴ ለምን ተውኸኛል? ኤልያስን ይጠራል ብለው አሾፉበት፣ ተሳለቁበት። በጣም የሚገርመው ግን ማርቆስ ምዕራፍ 1 ከ9 እስከ 11 ያሉትና በዚህ ምዕራፍ ላይ እየተከሰቱ ያሉት ተመሳሳይነት ያላቸው ናቸው። አንደኛ በዚያ ምዕራፍ ላይ ዮሐንስ ሲያጠምቀው እናገኛለን። ማርቆስ 1 ከ9 እስከ 11 ካለው። ሁለተኛ ኢየሱስ ያዕቆብና ዮሐንስ እናት አንዱን በቀኝ አንዱን በግራ አስቀምጥልኝ ስትለው የምትጠይቁትን አታውቁም፣ እኔ የምጠጣውን ጽዋ እኔ የምጠመቀውን ጥምቀት መጠመቅ ይችላሉ ብሎ ጠየቀ። የመከራ ጥምቀት፣ የመከራ ማዕበል። ጥምቀትን ሲጠመቅ በዚህ የመከራ ጥምቀት ውስጥ እንደሚያልፍ እርግጠኛ ነበር። እኛም የጥምቀት ቃል ኪዳን ስንገባ ጌታችን ኢየሱስ ክርስቶስ የደረሰበትን እኛም እንቀበላለን ብለን ነው የምንገባው። ሁለተኛው ዮሐንስ የኤልያስ ምሳሌ እንደሆነ ይናገራል። ዮሐንስ ሲጠይቁት ደቀ መዛሙርቱ ዮሐንስ ብለው ሲጠይቁት ዮሐንስማ መጣ፣ ዮሐንስ ይመጣል ወይ ነው ጥያቄያቸው። ዮሐንስማ መጣ፣ ኤልያስ ይቅርታ፣ ኤልያስ ይመጣል ወይ ብለው ሲጠይቁት ኤልያስማ መጣ፣ የወደዱትንና የፈለጉትን አደረጉበት ብሎ ስለ መጥምቁ ዮሐንስ ተናገረ። ጌታችን ኢየሱስ ክርስቶስ ኤልያስን ይጠራል አሉት። በዛም ቦታ ላይ ስለ ኤልያስ ተናግሮ እናገኛለን። ሰማያት ተከፈቱ ሲጠመቅ፣ ይህ ነው የምወደው ልጅ የሚል ድምፅ መጣ። ጌታችን ኢየሱስ ክርስቶስ ሲሰቀል አብ ከሱ ጋራ ለመሆኑ የተሰጠው አንድ ማረጋገጫ ቢኖር የቤተ መቅደሱ መጋረጃ ለሁለት ተቀደደ። አብ ከሱ ጋራ ለመሆኑ ማረጋገጫ ተሰጠ። እግዚአብሔር የምወደው ልጄ ይህ ነው የሚል ድምፅ አሰማ። መቶ አለቃው ደግሞ እውነትም ይሄ የእግዚአብሔር ልጅ ነው አለና መሰከረ። ስለዚህ በማርቆስ ምዕራፍ 1 ከ9 እስከ 11 ባሉትና በዚህ ምዕራፍ ላይ ተመሳሳይነቶችን እናገኛለን። ያም ብቻ አይደለም። ለመደምደም ያክል በዳንኤል 9:24 እስከ 27 መሲሁ ይቀባል ይለዋል። ከተወሰነ ጊዜ በኋላ በ27 ዓመተ ምህረት መሲህ ተጠመቀ።
መሲሁ ስለ ህዝቡ ኃጢአት ይገደላል አለው። Cut off ይደረጋል አለው። ጌታችን ኢየሱስ ክርስቶስ በተባለለት ገደብ ተሰቀለ። በግማሽ ሱባኤ ይገደላል የተባለው ጌታችን ኢየሱስ ክርስቶስ ስለ ህዝቡ ኃጢአት በመስቀል ላይ ተገደለ። ስለዚህ እነኚህ ሰዎች የሚፈጽሙት የሚያደርጉት ድርጊት የተነገረው ትንቢት ተፈጻሚ የሆነ እንደነበረ የሚያሳየን ነው።
ከማጠቃለል በፊት አንድ ጥያቄ ሀሳብ ጨምርና ብታጠቃልልን የቤተ መቅደሱ መቀደድ የሚያመላክተው ምንድን ነው የሚለውን አጠር አድርገህ ተናገርና ወደሚቀጥለው ጥያቄ እንሄዳለን።
የቤተ መቅደሱ መጋረጃ መቀደድ የሚያሳየው ነገር አለ። አንደኛ በምድር የነበሩ ሜዳዊ ስርዓቶች ወይም ደግሞ ceremonial laws የምንላቸው መቅረታቸውን የሚያሳይ ነበር። አንደኛ የሚሰዋው በግ የሚያሳየው ወደሚሰቀለውና ወደሚሰዋው ወደ ጌታችን ወደ ኢየሱስ ክርስቶስ ነበር የሚያመላክተው። ጌታችን ኢየሱስ ክርስቶስ በመስቀል ላይ በሚሰቀልበት ጊዜ ያ ሁሉ አከተመ፣ ያ ሁሉ ቀረ።
መሰዋት የለብንም፣ በግ ማረድ የለብንም የሚለውን አመለካከት፣ ምክንያቱም በጉ ስለተሰዋ የጥንት ጊዜ ሲመላከት የነበረው ክርስቶስ ለአንዴና ለመጨረሻ ጊዜ ለኃጢአታችን ሲል እንደታረደና እንደተሰዋ ስለሚያመላክት የሚለውን መልእክት አለው ማለት ነው።
ልክ ነው ያ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ስለ ጌታችን ስለ ኢየሱስ ክርስቶስ መስክሮለታል።
አሜን። አዲስ ኪዳን እሱ ነው።
ስለዚህ ያ የዓለምን ኃጢአት የሚያስወግደው ጌታችን ኢየሱስ ክርስቶስ በመስቀል ላይ ሲሰቀል የመጋረጃው መቀደድ ምስክርነቱን ሰጠ። የዓለምን ኃጢአት የሚያስወግድ ክርስቶስ ተሰቅሏል። ከዚህ በኋላ የዚህ አገልግሎት በዚህ ምድር ላይ ተፈጸመ አለና አጠናቀቀ። ለዚህ ነው መስዋዕት አንሰዋም፣ አናርድም። ክርስቶስ አንዴ ለኛ መስዋዕት ሆኖ ስለተሰዋ ዕብራውያንም የሚያስቀምጥልን ይሄንን ነው። ስለኛ መስዋዕት ስለሆነ እኛ መስዋዕት መሰዋት አያስፈልገንም። ስለዚህ ደህንነታችን በጌታ በኢየሱስ ክርስቶስ በበጉ ላይ ሆነልን። ክብር ምስጋና ለስሙ ይሁን።
አሜን አሜን። ይሄንን ነው እንግዲህ ወንጌል የምንለው አይደል? ይሄ ነው ጋሽ ብርሃኑ ቅድም መጀመሪያ ነው የጠየኩት ጥያቄ፣ ያንን መኪና መግዛት አልችልም ስል አንድ ሰው መጥቶ አንተ ትመጣና እግዚ በጣም እኮ ነው የምወድህ፣ አንተ ተመኝ እንጂ እኔ እሰጥሃለሁ ብለህ ያንን መኪና 200,000 ብር አውጥተህ ብትገዛልኝ ለእኔ ያንተ ለእኔ እኔ ለአንተ ያለኝ አመለካከት ምን ይሆናል የሚለው ነው። ግን ይሄ ከዚህ ጋር እንኳን ልናነጻጽረው አንችል። እንደው ለምሳሌ ሰጠው እንጂ ይሄ የሰጠሁት ምሳሌ እንኳን ሊደርስበትና ታችም አይደርስ። ይሄ የምንለው እኮ የዘላለም ሞትና የዘላለም ሕይወት ድልድዩ እኮ ነው። አሁን የተነጋገርነው ክርስቶስ እንደዛ ተሰቃይቶ እንደዛ ሰውነቱን ቅድም ጋሽ ብርሃኑ እንዳለው በስጋ በመንፈስም torture ተደርጎ የከፈለው ዋጋ የእኔና የእናንተ እዚህ ዛሬ መቀመጥ የእሱ ደም በእኛ ላይ ስላለ ነው። በሱ ደም ስለዳና በቀላሉ የምናየው ነገር አይደለም። ሰዓታችን እየሄደ ስለሆነ ወደ መጨረሻው ልሄድና እንግዲህ ክርስቶስ አለፈ። ትንቢት እንደተነገረው ልክ እንደተባለው ተፈጸመ። አሁን ሞተ። ጲላጦስም surprised ሆነ፣ በጣም ገረመው። እንዴ ሞቷል እንዴ? ከመቼው? ታሪክ ስናነብ አንዳንድ ጊዜ በመስቀል ላይ የተሰቀሉ ሰዎች እስከ 7 ቀንም ይቆያሉ ሳይሞቱ ነው የሚባለው። እስከ 7 ቀን ፀሐይ ሲመታቸው፣ አንዳንድ ጊዜ አሞሮችም ሲመጡ ሲያንዣብቡባቸው የክርስቶስ ግን ወዲያውኑ ሞተ። ጲላጦስን surprise ያደረገው እሱ ነው። ከዛ በኋላ ግን ቅድም የመጣው okay፣ ክርስቶስን እንኳን defend ባያደርጉት፣ እሺ፣ ፍርድ ቤት ቆመው እንኳን no አንፈልግም፣ ይሄ ሰውዬ ንጹህ ነው ብለው ባይከራከሩ ፈርተው ጠፉ ይባላል። ሰውነቱን እንኳን ለመቀበል የመጣ ሰው አልነበረም ከሱ ወገን። ማን የሄደው? ማን የተቀበለው? እሱስ ምንድን ነው የሚያመላክተን? በተለይ የሰውየውን ማንነት ከምን group ውስጥ እንዳለ ስንመለከት እንድናስብበት ያደርገናል። ግን ከዛ ደግሞ ጠለቅ ብለን ይሄን ውይይት ስናጠቃልል ይሄንን ካላነሳን፣ ካልተነጋገርንበት የሁሉ ውይይታችን ትርጉም አይሰጥም። ምንድን ነው ጥያቄው? Okay፣ ተነጋገርን፣ አዘንን። እኔና እናንተን ይሄ ነገር እንዴት ነው መለወጥ ያለበት? በምን መንገድ ነው ራሳችንን ማየት ያለብን? በምን መንገድ ነው ሌሎቹን ማየት ያለብን? በዚህ ሁሉ ውስጥ ህይወታችን መለወጥ ያለበት በምን መንገድ ነው የሚለውንም አብረን እንመልከትና ውይይታችንን እንዘጋለን። ጋሽ ብርሃኑ ጊዜውን ለአንተ እሰጣለሁ፣ ከዛ ለኢሱ እሰጠዋለሁ።
እሺ፣ በማጠቃለል መልክ አሁን ወንድም ኢሳያስ ጥሩ አድርጎ ሲገልጽልን ክርስቶስ አባቱን ለምን ተውከኝ፣ ለምን ተውከኝ፣ ምን ነው የሚለውን ይሄ ጥያቄ በእናንተ አእምሮ ይመጣ እንደሆነ እንዲሁ በቀላሉ ባትተውት ጥሩ ነው። ምክንያቱም ክርስቶስ የመጣው በዚህ ዓለም ስጋ ለብሶ መለኮትነቱን ትቶ ለመሞት መምጣቱን ያውቃል። እያወቀ ግን ለምንድን ነው እንደዚህ የተጨነቀው? ለምንድን ነው እንደዚህ ጭንቀት የያዘው? አባቱን እንኳን ለምን ተውከኝ የሚለው ጥያቄ ቢመጣባችሁ አይግረማችሁ። ግን ይህን ያልኩት ይችን የሚቀጥለው አለ ማለት ነው። መልሱን አለማወቃችን ግን ለማወቃችን መረጃ ሊሆን አይችልም። አለማወቅ ለማወቅ መረጃ ሊሆን አይችልም። የምናውቀው ነገር አለ። አሁን ወንድሜ ጥሩ አድርጎ እንዳቀረበው ክርስቶስ የሞተው የመጀመሪያውን ሞት ብቻ ሳይሆን ሁለተኛውን ሞት ያ ምን ማለት እንደሆነ ትርጉሙን ላናውቀው እንችላለን፣ ላይገባንን ይችላል። ግን እግዚአብሔር እምነቱን ስለሰጠን እምነቱን ተቀብለን ይህን ሁሉ የምንማርበት አዲስ ቀን ይመጣል። የተነሳው አምላክ የሞቱትንም አስነስቶ በሕይወት ያሉትንም ለውጦ እንድንገናኝ ያደርጋል። አሁን ግን የምንነጋገረው የመጨረሻው መሞቱን ነው። የሞተ መቀበር አለበት። መቼም 7 ቀንም ወሰደ፣ 3 ቀንም ወሰደ፣ የክርስቶስ እንዲሁ ባጭሩ ነው የሆነ። የሞተ መቀበር አለበት። የሚገርመው ቀባሪው ማን እንደነበረ ነው። ቀባሪው ማን እንደነበረ እና በማርቆስ 15 ከ42 እስከ 47 ስናነብ የሚነገረን ዮሴፍ የሚባል ከሊቀ ሊቃውንቱ ከካህናቱ ተካፋይ የነበረ፣ እንዲያውም የሰንበት ትምህርቱ እንደሚለው ባለጸጋ የነበረ ሰው ወደዚህ ወደ ሮሙ ተወካይ፣ የቅኝ ግዛቱ ተወካይ በቀላሉ ሂዶ ሊያነጋግር የሚችል ሰው እንደነበረ ይናገራል።
ይታይ ያለውን ስልጣን እኮ ነው የሚያሳየን አይደል?
ትልቅ ስልጣን እንዳለው ነው። እና ይሄ ትልቅ ባለስልጣን ግን ልክ በእውነት በበጎ መልኩ ስናየው ፈረንጆቹ እንደሚሉት "Friend in need is a friend indeed" ይላሉ። ወዳጅ ማለት ባስፈለገ ጊዜ፣ በተቸገርክ ጊዜ፣ በጨነቀ ጊዜ የሚደርስ ነው እና ክርስቶስን መጥቶ እንዲቀበር እንዲሁ ደግሞ ከተራ መቃብር ሳይሆን ጥሩ ከሆነ መቃብር እንዲቀበር ያደረገ ሰው ዮሴፍ ከካህናቱ ከሊቀ ሊቃውንቱ አሳልፈው ከሰጡት ከመማክርቱ መካከል የሆነው ግን አሁን በጎ ነገር ሰራ። ይሄ እንግዲህ እኔ የሰንበት ትምህርቱ እስከሚነግረኝ ድረስ እኔ ይህንን ጥያቄ እንዲህ ያህል ጥያቄ መኖሩን አላቅም ነበር። ይሄ ነገር ብዙ ጥቅም ነገር አለው። ክርስቶስ መቀበሩ ከቀብር እንዲወጣ መሆኑ ለትንሣኤ ትልቅ ምስክርነት ያለው መሆኑን ለማሳየት አንድ ትልቅ በረከት ነበር። ሁለተኛው ትልቅ በረከት ሰምቼውም አላውቀው፣ አንዳንድ ሰዎች ለካ አንዳንድ አማኞች ነን የሚሉ ክርስቶስ ከመስቀሉ ላይ እንዲያው እንደ ሰመመን ይዞት አንቀላፍቶ ነው እንጂ የተነሳ አልሞተም የሚሉ ለካ ሰዎች አሉ። እምነትም አለ። እኔ ይህን አላወኩም።
እኔም አላወቅኩም ነበር ይህን ትምህርት እስካነበብኩት ድረስ።
እና ግን ይሄ ነገር አንደኛ እንዲህ በጽሁፍ መቅረቡ፣ ጲላጦስ እንዴ ሙቷል እንዴ ብሎ መጠየቁ፣ ሁለተኛው ወደ መቃብር መግባቱ፣ ይሄ ዮሴፍ ሄዶ መቅበሩ፣ ሶስተኛ መረጃ ካስፈለገ ማርያም መግደላዊቱና ሌሎቹም ሴቶች ሲያንስ ሲከተሉት ከነበሩት አምነውት ከነበሩት ሁሉም ትተውት አልሄዱም። ከዚያ ግድም ቆመው የሚመለከቱ ነበሩ እና እነሱም መመስከራቸውን እናያለን። ከኔ ዘንድ ለማጠቃለል ዘመዶቼ፣ ህይወት የሚሰጠን ብዙ ምርጫ አለ። ብዙ ምርጫዎች አሉ። ለዚህ ደግሞ እግዚአብሔር እናመሰግነዋለን። ግን የምንመርጠው ምንድን ነው? መጠራጠርን፣ ያልገባንን ነገር እንደ እውቀት መረጃ አድርገን መካድን ወይስ ማመንን? ከዚያ የበለጠ ቅድም ወንድም እግዚ እንደተናገረው ጲላጦስ ለዚህ ብዬ ነው እኔ ቅድም ያልተናገርኩት፣ ወደ መጨረሻ ላመጣው ነው እንድናስብበት። ጲላጦስ ምረጡ አላቸው። እንዲሁ በእውነት ቅን የሆነ ሀሳብ ቢኖራቸው ሰው የገደለ፣ ሰው ያዋረደ፣ ሰው የገፈፈ ሰውንና አንድም ነገር ይህን አድርገሃል ብለው ምስክርነት ሊሰጡበት ለማይችሉት ሰው ሁለት ነገር ቀርቦ apple ና ብርቱካንና ወይም apple ና እሾህ ሰጥቶ እሾሁን ታላምጥ ወይስ apple ኡን ቢባል ሰው እንዴት እሾህ ይላል? እና የመረጡት ሌባው ገዳዩ እንዲድን ክርስቶስ ግን እንዲሰቀል ነው። የእኛስ ምርጫ ምንድን ነው ዘመዶች? ምርጫችን ምንድን ነው? ሰውን የሚጎዱ፣ ሰውን የሚያጠፉ፣ እኔን አላጠፉኝም ብለን እንደግፋለን ወይስ ለእውነቱ እንቆማለን? ለእውነቱ እንድንቆም እግዚአብሔር ይርዳን።
አሜን፣ አሜን፣ አሜን። እግዚአብሔር ይስጥልን ጋሽ ብርሃኑ። በእውነት በጣም በጣም ልናስብበት የሚያስፈልገው ጉዳይ ነው። ኢሱ ለአንተ ልስጥህና እናጠቃልላለን። ከዚህ ላይ በተለየ ይህንን ነገር የክርስቶስን ስቃይ የክርስቶስን ያለፈበትን ስንል ለእሱ ሳይሆን ለእኛ ብሎ፣ ለእኛ ብሎ፣ ለእኔ ብሎ እና መዳኔ በሱ ህመም በሱ ስቃይ የተረጋገጠ፣ ካሁን በኋላ ከእኔ በስራ የሚጠበቅብኝ ነገር የለም። ምክንያቱም በስራ መዳን አልችልም። ክርስቶስ በከፈለው ግን ድኛለሁ። ማረጋገጫ ተሰጥቶናል። ያንን ነገር ስናስብ እንዴት ነው ከሌሎች ጋር ያለን ግንኙነት፣ ከኔ ጋር ያለው፣ ከራሴ ጋር ያለው ህይወቴና ከሌሎች ጋር ያለኝ ግንኙነት መለወጥ የሚያስፈልገው በምን መንገድ ነው የሚለውን ነገር የሚለውን ሀሳብ እንደው ሰፋ አድርገህ፣ ሰፋ ስልህ አጠር አድርገህ ባለን ሰዓት ውስጥ ብትናገር ማለት ነው።
እሺ፣ thank you፣ እግዚአብሔር ይስጥልኝ። በጣም የሚገርመው ነገር የጌታችን የኢየሱስ ክርስቶስ የደህንነት ጸጋ ለሁላችን የተሰጠ ነው። እገሌ የምንለው አይደለም። ከጌታችን የኢየሱስ ክርስቶስን ጸጋ የሚረዱ ደግሞ በእርግጥ መንፈስ ቅዱስ የሚመራቸው ናቸው። በጣም ከሚያስገርመኝ ነገር ከደቀ መዛሙርቱ ይልቅ የኢየሱስ ክርስቶስን የደህንነት ጸጋ አርማትያስ ያስተዋለ ነበር። ምክንያቱም በጣም ካስገረመኝ ነገር የእግዚአብሔርን መንግስት የሚጠብቅ ሰው ነበር ይላል የሰንበት ትምህርቱ። ደቀ መዛሙርቱ የእግዚአብሔርን መንግስት ጠባቂዎች ነበሩ። የት አሉ ደቀ መዛሙርቱ? የጌታችን የኢየሱስ ክርስቶስ ጸጋ የደህንነት ስጦታ በትክክል የገባው ሰው ቢኖር ይሄ ሰው ነበር። ስለዚህ ምን አለ? ይህንን ጌታዬን የፈለግኩትን መስዋዕትነት ከፍዬ ወስደዋለሁ። መስዋዕትነት እኮ የእሱን ሬሳ መጠየቅ መስዋዕትነት ያስከፍላል። ማነህ? ምንድነህ? ጀርባህ ይጠና በዛሬው ዘመን ባለው ቋንቋ ቢሆንም አለ ለእኔ ኃጢአት የሞተውን ኢየሱስን ወስጄ እቀብረዋለሁ። አንድ ሌላ የሚገርመኝ ነገር አለ። እንግዲህ ወደ መዝጋቱ እየሄድን ስለሆነ ጌታ ኢየሱስ ክርስቶስን ከሁሉም ቀድመው የአምልኮ ስግደት የሰገዱለት ሴቶቹ ናቸው። ሄዱና እግሩን ይዘው ሰገዱለት ይላል። የክርስቶስ ጸጋ የገባቸው፣ የደህንነት ምስጢር የገባቸው ሁሉን ነገር እርግፍ አድርገው ጥለው ሄደው እግሩን ይዘው ሰገዱለት። አንድ ነገር ብዬ ልጨርስ። ይሄ ዮሴፍ አርማትያሱ ያደረጋቸው ብዙ ነገሮች አሉ። ፕሮፌሰር ተናግሯቸዋል። የእግዚአብሔርን መንግስት ይጠብቅ ነበር። በድፍረት ሬሳውን አነሳ፣ በስርዓት ከፍኖ ቀበረው። የአይሁድ መማክርቱ ጉባኤ አባል ነው። እነሱ ራሳቸው ሊጠይቁት ይችሉ ነበር። የከተማ ሊቀ ካህን ከሚባሉ መካከል ነው። ይህንን ሁሉ እርግፍ አድርጎ ለጌታ ለኢየሱስ ክርስቶስ የጸጋ መንግስት ተገዥ ሆነ። የሚከፍንበትን ልብስ የገዛ እሱ ነው። የመቃብሩን ያዘጋጀ እሱ ነው። በተወቀረ መቃብር ወዘተ መዘርዘር እንችላለን። አንዲት ታሪክ ልበልና ልጨርስ፣ ምክንያቱም መጨረስ ስላለብን። አድቬንቲስት በሰሜን በኩል ሲገባ የመጀመሪያውን መከራ የተቀበሉ ቤተሰቦች አሉ። ከእነዚህ ቤተሰቦች መካከል የኔም ቤተሰቦች አሉ። ዳህና እና ጣርና ከሚባል አካባቢ ላይ ተከሰው ወደ ደሴ ተወሰዱ። እነሱን የሚያስገባ ሰው ጉዱ ነው፣ ይገለላል። እነዚህ ሰዎች ገበሬዎች ናቸው። የሚበሉት የሚጠጡት የላቸውም። ታስረው ነው የሄዱት። ምን ይብሉ ምን ይጠጡ? ኩሊ ተብሎ ሲጠራ የሸክም ስራ ለመስራት ወጡ። የምህረት ጎበዜ አባት እነዚህ የእግዚአብሔር ሰዎች እንደዚህ ሊሰቃዩ አይገባም አሉና በራቸውን ከፍተው ተቀበሏቸው። ከኔ ቤት እደሩ፣ ከኔ ቤት ዋሉ፣ እኔ የምበላውን ትበላላችሁ፣ እኔ የምጠጣውን ትጠጣላችሁ። የእግዚአብሔር ፍቅር ሲገባ ሁለንተናችንን ለእግዚአብሔር እንሰጣለን። ይሄ ሰው የክርስቶስ የጸጋ መንግስት ስለገባው ራሱን ለክርስቶስ አሳልፎ ሰጠ። ኢሳያስ ለምንድን ነው ክርስቶስን የምታከብረው ብላችሁ ብትጠይቁኝ ኃጢአተኛ ስላልሆንኩ አይደለም። የኃጢአት ዋጋዬን ክርስቶስ ኢየሱስ በመስቀል ላይ ስለከፈለልኝ። ለዚህ ነው ክርስቶስ መጥቶ የተሰቃየውና የሞተው። ይሄንን ለምትሰሙን በሙሉ በመላው ዓለም ያላችሁ የክርስቶስ ኢየሱስ መንግስትን የምናገኘው ብቁ ስለሆንን አይደለም፣ ስራችን ስለሚያበቃን አይደለም። ጌታ ኢየሱስ ክርስቶስ የኃጢአት ዋጋችንን በመስቀል ላይ ስለከፈለልን። ይህን የኃጢአት ዋጋ የከፈለልን ጌታችን ኢየሱስ ክርስቶስ ዛሬም ነገም ለዘላለምም ክብር ለእርሱ ይሁን። አሜን።
አሜን። በጣም አመሰግናለሁ ስለነበረውን ውይይት። የተከበራችሁ ተመልካቾቻችን ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናችኋለን። ዛሬ ወንጌል የተባለውን ዋናውን ተነጋገርን። ወንጌል ማለት መልካም ዜና። ያ መልካም ዜና ምንድን ነው? በክርስቶስ ደም ድነናል። ከኛ በስራችን አንድንም። ክርስቶስ በከፈለልን ብቻ ነው የምንድነው። ያንን በእምነት ከተቀበልን ድናችኋል። ስለዚህ ምንም መስራት ሄዳችሁ ጥሩ ስራችሁን እየዘረዘራችሁ አድነኝ ማለት አይጠበቅብንም። ምክንያቱም የመርገም ጨርቅ ነው የኛ ስራ ይላል ኢሳያስ። ስለዚህ ክርስቶስ በከፈለልን፣ ዛሬ በተነጋገርነው፣ ክርስቶስ ተሰቃይቶ ለእኛ ሲል በመስቀል ሞቶ የከፈለውን ዋጋ ከንቱ እንዳናደርገው መጠንቀቅ አለብን። እሱን አምነን እንቀበል፣ በሱም እንደምትድኑ። ከዛ ከዳናችሁ ካመናችሁ በኋላ ክርስቶስን በሚፈልጋችሁ መንገድ መከተል መጀመር እንጀምራለን ማለት ነው። እና ተስፋ አለኝ ዛሬ በተነጋገርነው ላይ በእውነት እውነተኛውን የወንጌል ዜና እንዳገኛችሁ፣ እውነተኛውን የምስራች ዜና እንዳገኛችሁ፣ ከአሁን በኋላ ሰይጣን መጥቶ እንደዚህ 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 አድርጋችኋልና እናንተ የዚህ መንግስት ተካፋዮች አይደላችሁም ብሎ ቢነግራችሁ የምትጠይቁት ነገር የምትነግሩት ነገር ቢኖር ክርስቶስ ለእኔ ሲል ዋጋውን ከፍሎታል። ሰይጣን ከዚህ ጋር ምንም ሊከራከር የሚችልበት ጉዳይ የለውም። ሰይጣን ተሸናፊ ይሆናል። ክርስቶስ አሸናፊ ይሆናል። በክርስቶስ ውስጥ እኛም አሸናፊዎች ሆነናል። ለዛም እግዚአብሔር የተመሰገነ ይሁን። በሚቀጥለው ሳምንት የማርቆስን መጽሐፍ ማጠቃለያ እንነጋገራለን። በዛም እንድትገናኙን እንጋብዛችኋለን። ይህንን ውይይት በአጭር ጸሎት ዶክተር ብርሃኑ ወይም ጋሽ ብርሃኑ እንዲያጠቃልልልን ጊዜውን ለሱ እሰጣለሁኝ። ጋሽ ብርሃኑ በጸሎት ዝጋልን።
እሺ እንጸልይ። እግዚአብሔር አባት፣ አዲስ ቀን አዲስ ሕይወት ስለሰጠህ እናመሰግንሃለን። በዚህ ጠዋት በልዩ ልዩ ቦታ በዚህ ምሽት ሊሆን ይችላል፣ ጌታ ሆይ፣ ለሚያዳምጡን ሁሉ ይህንን ያንተን ቃል በእኔ በጎልዳፋው አንደበት ሳይሆን በአንተ መንፈስ እንዲያስተውሉት፣ እንዲገነዘቡት፣ እንዲረዱት፣ ፈቃድህ ይሁን አልልም፣ ፈቃድህ ነው ጌታ ሆይ፣ አንተ ፈቃደኛ ነህ ሁል ጊዜ፣ ፈቅደው እንዲቀበሉ እርዳቸው፣ መንፈስህ ይርዳቸው ጌታ ሆይ። እግዚአብሔር አባት ሆይ፣ ወንጌል ማለት መልካም ዜና ማለት ነው ማለታችን ልክ ነው ጌታ ሆይ። ግን መልካሙ ዜና ብዙ ዋጋ ያስከፈለ ነው። ጥሩ ወጥ፣ ጥሩ እንጀራ ሰው ሰርቶ እንደሚያቀርበው ሁሉ ይሄ መልካም ዜና መልካምነቱ ጌታ ኢየሱስ ክርስቶስ ዋጋ ከፍሎበት፣ ከዚያም ተከታዮች ደቀ መዛሙርቱ ብዙ ዋጋ የከፈሉበት፣ ብዙ የተደከመበት ስለሆነ ጌታ ሆይ፣ ይህንን አምነን ተከትለን መንግስትህን እንድትመጣ ከሚጥሩት፣ ከሚረዱት፣ ከሚያግዙት ከፈቃደኞች እንድንሆን፣ የሚያዳምጡንን በሙሉ በዚህ ላይ እንዲዘጋጁ፣ ሌሎችንም እንዲያዘጋጁ፣ የቀመሱትን እንዲያቀምሱ መንፈስህ ይርዳን። የቀረውን ቀን አንተ ባርክ። ያዘኑትን አጽናናልን፣ የታመሙትን ፈውስልን፣ በጦርነት ያሉትን በልዩ ልዩ ሀገሮች በእኛ በእናት ሀገራችንም ጀምሮ እግዚአብሔር ሆይ እባክህ ምሕረት አውርድ። ሁሉም ለአንተ ክብር ይሁን፣ ስለ ክርስቶስ ስም አሜን።
አሜን፣ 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 አሜን።